ለተሰጠኝ ሁለተኛ እድል በዚህ አጋጣሚ ማመስገን እፈልጋለሁ። አዲሱ ተስፋ ይባላለሁኝ። ይዤላችሁ የመጣሁት አሮጌ ባትሪዎችን recycle በማድረግ መልሶ አዲስ ባትሪ መፍጠር ነው። ባለፈው ውድድር ላይ ትልቁ አስተያየት እኔም ወስጄ የነበረው ምንድነው፣ ለምን እስከዛሬ አልጀመርክም የሚለውን ነው። ከውድድሩ ከወጣሁ በኋላ ያደረግኩት ነገር ቤተሰብ ጋር ተነጋግሬ በሳምንት አምስት ባትሪዎችን ባመርት፣ ስለዚህ ቻርጀሮች፣ መበየጃዎች፣ የተወሰኑ equipment ኦችን ገዛዝቼ መጀመር የሚለውን ነው ወስጄ የገባሁት እና ገበያዎቹንም አጠናኋቸው። ባጃጆች በጣም ይፈልጋሉ። 5000 ብር ነው አንድ ባትሪ የሚሸጠው። አሁን በሰራሁት project proposal መሰረት ይህን ውድድር አሸንፌ በማገኘው ገንዘብ 20 ባትሪ በቀን የመጀመሪያውን 6 ወር፣ የሚቀጥለውን 6 ወር ደግሞ በቀን 40 ባትሪ ማምረት በሚለው ሂሳብ መሰረት 35 አምፔርን 1900 ብር እጨርሳለሁ። ዋናው element የባትሪ plate ኦቹ ናቸው። ስለዚህ እነዚህም plate ኦች ይሄኛው negative ነው፣ ይሄኛው positive plate ነው። ባትሪ ባትሪ የሚያደርገው እነዚህ plate ኦች ናቸው። ሙሉ ለሙሉ እንደገና የምጠቀማቸው ናቸው። Separator ናቸው። Negative ን ከ positive የሚለየው ማለት ነው። Mold እስከምገዛ፣ ሌሎች ማሽኖች እስከምገዛ ድረስ ከሁለት ባትሪ አንድ አወጣለሁ ማለት ነው። Grid ኡን ራሱ ባጃጆች አስተያየቶቹንም ጋራጆቹንም ተቀብያለሁኝ። በተለይ 35 አምፔር ላይ ችግር እያጋጠማቸው ነው። 5000 ብር ገዝቶ almost በአንድ ዓመት ውስጥ ራሱ ይቆማል ባትሪ። Focus ያደረኩት ምን ላይ ነው? ባጃጆች ላይ እና ታክሲዎች ላይ ነው። ከ35 አምፔር እስከ 45 አምፔር የሚለውን ማለት ነው። ስለዚህ 20 ባትሪ ለ6 ወር እሰራለሁ በቀን፣ specially 35 አምፔርን ከ6 ወር በኋላ ደግሞ ወደ 40 ከፍ አደርገዋለሁ።
ቪዲዮ በቃ።
ይሄ pasting ነው። እኔ ግን በእጅ በ chalk mix ከተደረገ በኋላ lead oxide፣ fiber፣ carbon graphite እነዚህ ተቀላቅለው አንድ ላይ mix ይደረጋል። Mix ካረኩ በኋላ በ chalk ራሴ paste አደርገዋለሁ። አሁን አንድ ሰው ቢያንስ 10 ባትሪዎችን paste ማድረግ ይችላል፣ አንድ task ይዞ ማለት ነው።
Paste ምንድን ነው?
Lead oxide ኡን ይቦካል ከ additive ኦች ጋር ማለት ነው። አሲድ ጋር lead oxide፣ red lead positive plate ከሆነ እና ሌሎቹ ጋር ሆኖ ከተቦካ በኋላ grid ኡ ላይ paste ይደረጋል። ከዛ paste ከተደረገ በኋላ ይደርቃል። ወደ curing ነው የሚሄደው ማለት ነው። ሲደርቁ ይሄ positive ነው፣ ይሄ negative ነው። ወደዚህ ከመጣ በኋላ ቀጥታ ወደ ምንድን ነው የሚሄደው? ወደ assembling ነው። ይሄኛው ባለ 70 አምፔር ነው፣ ይችኛይቱ ባለ 35 አምፔር ናቸው። ተመሳሳዮቹ አንድ ላይ ይበየዳሉ። ከዛ ተርሚናል ይወጣላቸውና እሱማ toxic።
Toxic አይደለም lead? ምን ታደርጋለህ? መከላከያ?
ማስክ።
በእጅ መያዝስ?
በእጅ መያዝ ችግር የለውም። መታጠብ ነው የሚጠበቅብኝ። ማለት powder ስለሆነ acidity ው ብዙም የለውም። አሁን ላይ ደርቋል።
ከየት ታገኛለህ raw material ኡ?
ከተጠቃሚ የሚሸጥ ከሆነ 60 ብር ይገዛል በኪሎ ማለት ነው። ቁራሌዎች እነዚህ እነሱ ተቀብለው ደግሞ እስከ 100 ብር ድረስ ይሸጡታል ባትሪውን ማለት ነው በኪሎ። ከደሴ ወደ አዲስ አበባ ሲመጣ ደግሞ እስከ 110 ብር ድረስ ይደርሳል፣ የትራንስፖርት cost ኡን ጨምሮ ማለት ነው። ከነሱ ገዛለሁኝ፣ ይበተናል። ከላይ ከወጣ በኋላ ቀጥታ ወደ lead oxide production ነው የምገባው።
ትንሽ raw material ላይ volume ኡን የበለጠ እንዴት እንደምትሰበስብ፣ በቀን ስንት ትሰበስባለህ? አሁን ጀመርክ አይደል? አሮጌ ባትሪም ከዛ ደግሞ ቁርጥራጩንም ወደ ገበያው ለመግባት ያዋጣሃል የሚለውን፣ በበቂ ሁኔታ ታገኛለህ የሚለውን፣ 40 አይደለ target የምታደርገው? በቀን 40 ይገኛሉ ወይ?
ያለሁበት ሰፈር አካባቢ ሶስት ጋራጆች አሉ። ቢያንስ መግዛት ከምችለው በላይ አለ።
እነሱ ራሳቸው ከየት ነው የሚያመጡት?
ጋራጆች ይሸጡላቸዋል። ተጠቃሚ አዲስ ባትሪ ሲገዛ ያን ይሸጥላቸዋል። በየሰፈሩ ራሱ ባትሪ ያለው እያሉ ተሸክመው ይሄዳሉ እነሱ ራሱ።
ተሽከርካሪዎች ናቸው ምንጮቹ። አሁን ያለው stock of battery ስንት በመቶ ነው የሚያልቀው ወይም የሚበላሸው የሚለውን ነው መገመት ያለብን ማለት ነው።
ለምሳሌ አንድ ባትሪ ከ1 ዓመት ጀምሮ እስከ 3 ዓመት ድረስ shelf life አለው። ስለዚህ በ100,000 መኪና ካለ በ3 ዓመት ውስጥ 100,000 ያስፈልጋል ማለት ነው ባትሪ።
አንድ ሶስተኛው ይጠፋል እንደማለት ነው ከ100,000 መኪና።
አንድ ሶስተኛው ይጠፋል።
ከዛ እሱን ወደ ቀን መቀየር እንደማለት ነው።
ወደ ቀን መቀየር።
ወደ 100 አካባቢ ይሆናል እንደማለት ነው። ከዛ ከ100 ውስጥ ደግሞ አንተ 40ውን ነው የምትለቅመው።
አዎ፣ የመጀመሪያው
ሌሎች ተፎካካሪዎች ከሌሉ አሉ።
እስካሁን በቂ መረጃ አላገኘሁም።
ገበያውን በተመለከተ challenge አለው ብለሃል። አሁን ለመጀመሪያ ላይ 20 በቀን 20 መሸጥ የሚችል ይመስልሃል?
ዲዛይን የሰራሁት በሱ ነው።
መሸጥ አልጀመርክም አሁን?
ራሴን ችዬ አሁን continuous በየቀኑ ማምረት አልችልም። Batch ነው ማድረግ የምችለው።
አንዱን ለማምረት የሚያስፈልግህ ከ2000 ብር ያነሰ ነው። እንደው በቀን 20ውም ይቀር በቀን አምስት አምስት እየሰራህ ወይ በሳምንት አምስት እየሰራህ ምናምን መሸጥ አልጀመርክም?
አሁን ለምሳሌ ዛሬ አምስት ባትሪ disassemble አደርጋለሁኝ። ዛሬ lead oxide እሰራለሁኝ።
ለመጀመር ምን ያስፈልግሃል?
የሰው ኃይል አንድ አራት ሰዎች ያስፈልጉኛል።
ምን ያህል ብር ያስፈልግሃል? ለምሳሌ
እስከ 550 ሺህ ብር ድረስ ያስፈልገኛል።
Technically ይሄ ነገር ያስኬዳል አያስኬድም የሚለውን ለማየት የሆነ ነገር ተሰርቶ በራስህም ባይሆን ማለት ነው። ለምሳሌ cannibalize እያደረግ ከሌላው እያውጣጣህ አንድ ባትሪ ሰርተህ እንትን ለማለት 550 ሺህ አያስፈልግህም። Mold ኡን ሳትሰራ ማለት ነው።
Mold ኡ ያስፈልገኛል seal፣ ሁለተኛው ደግሞ seal ኧን።
አሁን ይሄን አወጣህ አይደለም?
ካሮጌው አዎ።
ከአሮጌዎች ላይ አውጣተህ ለምሳሌ አዎ፣ ከሁለት አንድ እያወጣ ሰርተህ ለምሳሌ 10 አሮጌ ባትሪ ቢኖር እነዚህን አውጥተህ ከዛ ሌሎቹን ጨምረህ አምስት ባትሪ ለማውጣት ምን ያስፈልጋል?
ከሁለት አንድ አወጣለሁ። ዋጋው ከፍ ይልብኛል።
Mold ሰርተህ ስትሰራ በጣም ያዋጣል። አሁን ግን በዚህ አይነት መልክ ከሁለቱ ወደ አንድ ባትሪ እያውጣጣህ ገበያውን test ለማድረግ ማለት ነው። ገብቶሃል? አሁን ውሃው ይፋጃል አይፋጅም፣ ያስኬዳል አያስኬድም ብለህ ለማለት ትልቅ ወጪ አውጥተህ አይደለም የምትሄደው አይደለም?
አሁን ባለፈው የሰራሁት አንድ sample ላይ የተሰጠው አስተያየት ምንድን ነው? ያንጠባጥባሉ።
እሱ የ mold አይደለም አይደለም?
እሱ የ seal ማድረጊያ አዎ።
የ seal ነው እሱ። ስለዚህ አሁን mold ን avoid አድርግና ለምሳሌ ከሁለት እያውጣጣው ነው በልና ምናምን ለማለት ስንት ብር ያስፈልግህ ነበረ ነው?
አሁን የተናገርኩትን ብር ያስፈልገኛል። ቢያንስ አሁን አምስት ላምርት ካልኩ ወፍጮም ሊያስፈልገኝ ነው። ትንሽ አሁን እስከ ዛሬ እኔ በሙቀጫ ነው የተጠቀምኩት ራሴ በእጄ ማለት ነው።
Lead oxide ኡን ነው የምትወቅጠው?
አዎ፣ ከእንትን በእሳት treat ካደረኩት በኋላ ወደ powder የምቀይረው ወቅጬ ነው።
ገብቶኛል እኮ እኔ። የኔ ሀሳብ ምንድን ነው መሰለህ፣ አንድ ነገር ሲሰራ መጀመሪያ በትንሽ ወጪ አዋጭነቱን የምትፈትሽበት ሁኔታ አለ።
አዲስ ለምን አትነግረውም ስንት እንደሚተርፍ? መጀመሪያ ከ500 ሺህ ይህን ያህል ይቀንሳል በለውና ቁጥሩ እኮ significant ካልሆነ የጌቱን ሀሳብ ትተወዋል። ምንድን ነው ጌቱ፣ ወፍጮ ነው መቀነስ የፈለግከው? Mold ነው ምንድን ነው?
አሁን ለምሳሌ ወፍጮ ብትቀንስ ወፍጮ ስንት ብር አሰብክ?
የትኛውን ነው መቀነስ?
እስከ 200 ሺህ ብር ድረስ አስብ። Mold ኡ ደግሞ ከ50 ሺህ ብር በላይ ድረስ ይጠይቃል። አሁን
በግማሽ ቀነስክ ማለት ነው። ምርታማነትህን ከአምስት ወደ ሁለት አመጣ። በሳምንት 14 እየሰራ test ማድረግ ትችላለህ ነው። እንደዛ ነው የገባኝ አይደል?
በሳምንት 14።
ባትሪ በ theory ው ደረጃ በ recycle አድርገህ lead acid ኡ መስራት ፈልገሃል። ስንት ያህል ጊዜ ተጠቅመውበት feedback ኡን አግኝተሃል ወይ?
አቆም ነው። ለምንድን ነው ያቆሙት? አንጠባጠበባቸው ባትሪው።
እኮ። ስለዚህ Process ኡን አልጨረሰም ማለት ነው።
አለመጨረስ ሳይሆን ግዴታ seal ማድረግ ማሽን ያስፈልገኛል።
እሱን ለመስራት ነው 500 ሺህ ብር ያስፈልገኛል የምትለው።
በትንሹ seal ኡን ወፍጮውንና mold ኦቹን ለመግዛት ዋናው እንትን ያልኩት።
ምን አይነት ማሽን ነው seal ለማድረግ የሚያስፈልገን?
Semi automatic machine አለች።
የዋጋው ጉዳይ ያቀረብከው ነገር በጣም አሪፍ ነው። ከ30 እስከ 50% import ከሚደረጉ ባትሪዎች የሚቀንስ መሆኑ ለእኛ በተለይ price sensitive ለሆነ ገዢ በጣም አሪፍ ነገር ነው። የ promotion strategy በተለይ በማህበር በብዛት ለሚገዙ ሰዎች ወይም ደግሞ company የተለያዩ አይነት discount strategy ዎች ማስቀመጥህ በጣም ጥሩ ነገር ነው። ግን ምን አለ መሰለህ ደስ ያላለኝ ማለት ነው፣ 8280 unit ነው አይደል?
በአመት።
በአመት ተመርቶ ይሄ በሙሉ የተመረተውን በሙሉ እሸጣለሁ የሚለው አንዴ ሁሉም ሰው wow እንደዚህ 50% ይቀንስ ምናምን ብሎ ሰው ሰብስቦ ይገዛል ብለን መጠበቅ የለብንም። ይሄ adoption rate ኡ ቀስ እያለ ነው እያደገ የሚሄደው እንጂ በአንዴ ያመረትነው በሙሉ 100% ከገበያ ይነሳል ማለት አይደለም። እንደዚህ አይነት ነገሮች ላይ ትንሽ ብንጠነቀቅ። Competitors analysis አልሰራህም። ምንም competitors የለኝም ብለህ ነው የምታስበው?
ኧረ አቅርቤያለሁ። ሁለት ፋብሪካዎች ነበሩ። አሁንም ደግሞ በቅርቡ ሊከፈቱ የተዘጋጁና ወደፊት የሚቀረቡ የሚከፈቱ ይኖራሉ።
አዎ፣ analysis የእሱን analysis ንገረን።
ለእነሱ ጥሬ ዕቃ አቅራቢ በመሆን እነዚህን recycle አድርጌ crate ኦቹን ሰርቼ ወይም powder ኡን ወይም grid ኡን እነሱ ጋር ገበያ ትስስር ፈጥሬ አብረን እንሰራለን የሚል ነው ያቀረብኩት።
ለምሳሌ እነሱ አሁን መስራት ባይፈልጉስ? አሁን competitors ሲባል አንተ እዚህ ብቻህን ትሰራለህ፣ እነሱ ደግሞ የራሳቸውን ነገር ይዘው ይመጣሉ። ስለዚህ እነሱ ያንተን ገበያ ቢያሳጡስ የሚለው።
እነሱን አሁን በግሌ ራሱ ያናገርኳቸው ጋራጆች በተለይ ባጃጆች እና ታክሲዎች ላይ ዋጋ በግማሽ የቀነሰላቸው ለመግዛት ፈቃደኛ ናቸው። ለምን አሁን 35 አምፔር አንድ ዓመት አገልግሎ እየቆመባቸው ነው። ስለዚህ እኔ እነዛው አጠገባቸው ሁዬ አንደኛ እንትን መስጠት ይችላሉ፣ after service።
ግን ያንተውም 35 አምፔር እኮ አንድ ዓመት በላይ ስለመቆየቱ እኮ ምንም የምናውቀው ነገር የለም። ይህችን ነገር ደጋገምካት።
እኔማ ቀይርላቸው።
እንደ አሁን አልነገርከኝ እንጂ ለምሳሌ አሁን እንትንህ ላይ የለም። ሌላ የተረሳ ወጪ environmental ጉዳዮች የአሲድ ምናምን አለ አይደል? የእሱን manage የምታደርግበት መንገድ ጥሩ ስትራቴጂ ካላመጣ ሲጀመር ያለው authority የሚፈቅድልህ ራሱ አይመስለኝም። ይሄ ደግሞ በጣም ብዙ ወጪ አለው። እሱም መካተት አለበት። Financial ነገር ላይ በጣም ደስ ያለኝ payback period ህ ነው። በአንድ አመት ጊዜ ውስጥ almost ወጪህን የኢንቨስትመንት ምናምኖችህን break even አድርገህ እንደምትቀጥል ነው የሚያሳየው። ጥሩ ነው።
አሁን እኔ ብቻዬን ልጀምር ብል batch process ነው ማድረግ የምችለው፣ continuous ማድረግ አልችልም። ግዴታ እነዚህ አጋዥ ማሽኖች ያስፈልጋሉ።
Product develop በሚደረግበት ጊዜ በአንድ ጊዜ ትልቁን አይደለም የምታስበው። መጀመሪያ የሙከራ phase ኦች አሉ አይደለም? ከሁለት ባትሪ አንድ ባትሪ cannibalize አድርገህ ገጣጥመህ ምናምን ታወጣ። ከዛ በኋላ ያንተ product ምን ያክል ተቀባይነት እንዳለው፣ ዋጋው ምን ያክል እየሄደ እንዳለ ካረጋገጥክ በኋላ አሁን ያልካቸውን መፍጫ፣ የ sealing machine፣ የ brand appeal ኡን፣ ሌሎች ሌሎች ነገሮችን አሳምረህ ወደ ማውጣት ደረጃ ትመጣለህ። እኔ አሁን ትንሽ ቅር ያለኝ ምንድን ነው፣ ለተወሰኑ አካባቢ ላይ ላሉ ባጃጆች ሊሆን ይችላል አሳምነህ በዋጋ ለነሱ ሸጠህ እየተሰራ test አድርገህ product ኡ ይሄን ያህል ጊዜ ያለ ችግር መስራት ችሏል። 10 ባትሪ ለምሳሌ ለምን አልሸጥም?
ካገዛሁኝ ከዛ በኋላ ጋራጆችን እንደዚህ አይነት sample አለ የሰራሁትን ከዚህ በፊት ሌላ ሰው የሰጠሁትን እሱ እንደ ምስክር አድርጌ ትቀበሉኛላችሁ ወይ? እነዚህን ስራዎች ነው ሲሰራ የቆየው።
የመጀመሪያው ዓመት ላይ 41 ሚሊዮን ብር at full capacity Net profit ኡን 7.4 ብለህ ያስቀመጥከዋል እና በ full capacity የመጀመሪያውን እሰራለሁ ብለህ ፕሮጀክት ማድረግህ አሁን በነገርከን process ለ startup ኦች ይከብዳል። ስለዚህ projection ህን ጥያቄ ውስጥ ይከተዋል። Projection ህን ጥያቄ ውስጥ ከገባ ደግሞ profitability ጥያቄ ይገባል። ስለዚህ projection ህ realistic ቢሆን market feasibility ው ላይ competitive advantage ብለህ ያስቀመጥከው price ነው። ከ30 40% ከ market ኡ ይቀንሳል። Quality prove ባልተደረገበት ሁኔታ price ኡን ብቻ እንደ competitive advantage መውሰድ risky ነው። ሌሎች competitive advantage ኦች ብትይዝ የበለጠ market ውስጥ ለረጅም ጊዜ ለመቆየት ይጠቅመሃል። Market ኡ አሁን testing time ላይ ነው ያለው። Product development stage ኦች ውስጥ prototype ኡን ሰርቻለሁ ብለሃል። ከዛ በኋላ testing ኡን ገና አልጨረሰም። ገባ? Validation ኑ complain መጥቶበታል። Complain ኑን ተቀብለህ further develop አድርገህ ወደ launch ነው የምትሄደው። ስለዚህ process ኡ ላይ ነው ገና ያለኸው እና ጥሩ ነገር ነው የጀመርከው። Persist አድርግ። ትንሽ capital intensive ስለሆነብህ ይመስለኛል የቆምከው መሀል ላይ። Local machinery እና manual process ተጠቅመህ ማምረት risky ነው። ትንሽ እሱን ማየት ያስፈልግሃል።
ባትሪ rehabilitation ስራ ከ environment አንጻር አንዱ በደንብ ሊታይ የሚችል ነገር ነው። አንድ ሁለተኛው እንደዚህ አይነት ምርቶችን ህዝባዊ እንዲሆን ከመመኘት አንጻር ሲደመር ደግሞ እንደ ሀገር የ energy sector ኡን ደግሞ በደንብ ማደግ ካለበት አንጻር አየውና ስራው በጣም ቆንጆ ነው። ለመኪናዎች ብቻ ሳይሆን ለ off grid ለሆኑ የሶላር እንትኖች እንደ pack ሊሆን ይችላል። በእርግጥ solid lead ኡን ብትነካው ችግር ላይኖረው ይችላል። ነገር ግን በስራው ውስጥ ድንገት የተቀደደ ሰው ካለ፣ እንደዚህ የቆሰለ፣ ያ በጣም አደገኛና እንትን ነው። Lead oxide ኡን ደግሞ ታወጣዋለህ እና ታበነዋለህ አይደለ? ይወቀጣል። እሱም safety ይፈልጋል። እሱን consider አድርግ በደንብ። እንደዚህ አይነት ነገሮች በደንብ seal ያልተደረጉ sulfuric acid መሰለኝ አይደል የምጠቀመው እዚህ ጋር የሚለው?
አዎ፣ sulfuric acid ነው። ሳልከድን ነው charge ማድረግ።
Recharge በሚደረግ ጊዜ ሃይድሮጂን ያው ፍንዳታ ሊኖር ይችላል አይደለ? ብዙ ጊዜ እንትን ይደረጋል። እነዚህ የ safety እንትኖች እዚህ ውስጥ include ቢደረጉ more በቃ ዘና ብለህ የምትሸጥበት እንትን ይኖረዋል።
እኔ seal ሳላረግ ነው charge ማድረገው። ፎቶም እዚህ ላይ አለ። ይሄ lead ኡ ከላይ አለ አይደለ? እሱ ሳይከደን charge አድርጌ charge ካለቀ በኋላ ነው የምከድነው።
ግን የጠየቀው እንትን ማሽኑ እንደውም ብዙ ገንዘብ አይወስድም አልክ እንጂ እኔ የሚወስድ ይመስለኛል። ምክንያቱም lead oxide እና አንድ 10 ባትሪ ምናምን የምትፈጭበት እንትን ወፍጮ that much simple የሚሆን አይመስለኝም። ማቅለጫ ደግሞ አለ አይደለ? Mold መስሪያ። ገንዘብ ግምትህ ለማሽን የወሰድከው ትንሽ ብታየው የሚል፣ ገበያውን በደንብ ብታየው የሚል ሀሳብ አለኝ። በተረፈ ግን አዋጪ ነው ብዬ ነው በራሴ እኔ የገመገምኩት። Return ኡን ሲታይ ደግሞ በደንብ ደስ ተብሎ ሊገባበት የሚችል ስለሆነ በዚህ በርታ። ግን እኔ safety ው ላይ ብቻ እንትን አለኝ፣ concern አለኝ።
አንድ አሮጌ ባትሪ ከሌላ አሮጌ ባትሪ የተሻለ የምትላቸው አይነት ነው?
Negative plate አይጎዳም።
አሲዱ ይደፋል፣ የሚቀየር ነው ወይስ sealed ነው?
እኔ የማመርተው ወይስ አሮጌው?
አንተ የምታመርተው።
አንድ sealed አምርቻለሁ፣ አንድ ባለ ቫልቭ አምርቻለሁ።
አንተ ያሰብከው ሁለቱንም ነው?
ሁለቱንም፣ sealed ኡንም።
ሁለቱንም ነው። አለቀ ባትሪ ማለት ምኑ ሲያልቅ ነው?
ባትሪ አለቀ ማለት Positive ባትሪ የለም፣ በቃ እንዳለ ቁርጥርጥ ብሏል።
ምን ማለት?
ስለዚህ ምንም 30 ቻርጅ ቢደረግ አሲድን ቢቀየር አያገለግልም። ተቆራርጧል። ይሄ plate የምናየው negative
Positive ማለት lead oxide ያልሆነው?
Lead oxide ሁለቱም ላይ አለ። ይሄኛው ወደ sponge lead ይቀየራል negative ሲሆን፣ positive ሲሆን ደግሞ lead dioxide ይሆናል።
በአብዛኛው ብዙዎቹ ባትሪዎች በምክንያት እንደሆነ እድሜያቸው አጭር የሆኑት እየተማርክ ነው የምትሄደው ማለት ይቻላል።
በደንብ ጥራት ያለው ባትሪ ከሆነ ይሄ thickness ኡ ወፈር ይላል ትንሽ፣ plate ኦቹ ብዙ ይሆናሉ። ስለዚህ ያ ባትሪ ጥራት አለው ብዙ ጊዜ። በጣም ርካሽ ባትሪዎች ሲሆኑ በጣም ስስ ነው። ይሄ እንደዚሁ ራሱ መቆም አይችልም።
አንዱ marketing መሆን ያለበት በመረጃ ላይ በ data mine እያደረክ ነው እንደማለት ነው።
በደንብ።
ያንን data mine የምታደርገውን ያሉት ባትሪዎች፣ ገበያ ላይ ያሉት ባትሪዎች ምን ችግር እንዳለባቸው እና አንተ የምታመጣው ነገር በምን እንደሚበልጣቸው እያስረዳ በግማሽ ዋጋ የተሻለ ነገር አቀርባለሁ እያልክ እየሸጥከው ነው የምትሄደው ብዬ አምናለሁ። አንተ test ማድረግ ትችላለህ የራስን ባትሪ። የግድ ባጃጆች መጠበቅ የለብህም። ባትሪው corrode አድርጎ የሚጨርስበት ጊዜ cyclic ነው። ስንት ጊዜ charge ተደርጎ ስንት ጊዜ drain አደረገ የሚለው ነው። Corrosion ኑ በ cycle ነው። ትንሽ ላቦራቶሪ ነገር አድርገህ ያችን cycle generate ማድረግ ትችላለህ።
እና ያንተ ባለ ስንት cycle ባትሪ እንደሆነ ማስተዋወቅ ትችላለህ ማለት ነው።
24 ሰዓት እስከ 48 ሰዓት ድረስ full charge አደርገዋለሁ። ከዛ deep discharge አደርገዋለሁ። ከዛ ቮልቴጁን እለካዋለሁ። ቮልቴጁ ምን ያህል ወረደ የሚለውን፣ ደህና ነው አይደለም የሚለው ይነግረኛል። ወዲያው
ያንን advertise ማድረግ አለብህ።
ባትሪን full ራሴ validate ሳላደርገው seal አላደርገው።
Product ሲመረት ምግብ ሊሆን ይችላል። Shelf life ብሎ አንተ በላብራቶሪ ያገኘው የ3 ወር ሊሆን ይችላል። ግን 3 ወር shelf ላይ ተቀምጦ validate መደረግ አለበት።
አንተ ከሌሎቹ የሚለይ ነገር አለው።
አሁን እቺ ሁለት ነጥብ ነች፣ 2.1 ነች አንዷ። አንድ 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 ባረጋት 12 ቮልት ይወጣዋል ባትሪው ከእያንዳንዱ ሴል ማለት ነው። ስለዚህ ባለ 70 አምፔር ጥሩ የሚባል ባትሪ 8 እና 7 አጠቃላይ 15 ቂጣ ይኖረዋል። የዚህ አይነት ጥሩ የሚባል ባትሪ ማለት ነው። መጥፎ ባትሪ ደግሞ ሲከፈት አራት እና አምስት ያደርጉታል።
ስለዚህ የኔ ብዙ እንጀራ ይኖረዋል።
ብዙ እንጀራ ይኖረዋል። ጉልበቱም ቆንጆ ነው፣ አስተማማኝ ይሆናል። እና already የጀመርኩት ነገር ነው፣ መንገድ ላይ ነኝ።
በግማሽ ዋጋ ነው የሚሸጠው ብለህ የለ?
አዎ።
Lead ፋብሪካ ሰርቼ አውቃለሁ። የራሴም ነበረኝ። ከ lead ጋር ከ contamination ጋር ያለውን ችግር በጣም እረዳውም ስለነበረ እና ያቺን ትንሽ ጥንቃቄ እንዲደረግ አሳስባለሁ። ለዛች ብዬ ሁለት ብቻ ነው የምቀንስብህ ከመቶ። ስለዚህ 98% ነው የምሰጠው።
አዲሱ፣ እኔ ስራ ላይ ምንም ጥያቄ የለኝም። አሪፍ ነው። የመጀመሪያ በፓይለት ቢሞከር፣ የባትሪ supply አሁን አንተ እንዳልከው በየመንገዱ እንደዚህ በየጋራዡ እንደ ልብ አገኛለሁ፣ አንተም እንደምትለው እንደዚህ ላይሆን ይችላል። ስለዚህ source ህን በደንብ አጥንተህ ማለት ፍሰት እንዲኖረው raw material ህ ማድረግ ብትችል በጣም አሪፍ ነው። By the way ከውጭ የሚመጣ አንድም ነገር የለም ያልከው ነገር ልክ ነው። ስለዚህ እሱ በጣም አሪፍ ነገር ነው። Staff ኦች ይኖሩሃል አይደለ? በቃ ዋናው ያንተ እንትን እሱ ነው። እዚህ ጋር ኬሚካል involve የሚያደርግ ስለዚህ የተለየ training ይፈልጋል። ከኬሚካል ጋር የሚሰሩልህን ሰዎች የምታላምደው የሚለውንም ቢቀርብልን። እኔ 75 ነው የምሰጠው።
Product ኡ ቢያንስ አራት stage ኦች በደንብ አልፏል ብዬ አስባለሁ። ሀሳቡ ጥሩ ነው። Prototype ኡ ጥሩ ነው። Feasibility ውን አይተሃል። ክፍተቶች ቢኖሩበትም testing እና validation ኑ ላይ የተወሰነ struggle እያረክ ነው። የ capital requirement ም ስላለብህ በርታ። ቆንጆ ነው የሰራኸው። ይሄ ምርት ተመርቶ ገበያ ላይ ወጥቶ import substitute ሲያደርግና የመኪና አሽከርካሪዎችን ችግር ሲቀርፍ ማየት ሁላችንም እንፈልጋለን። 88 ሰጥቻለሁ።
እኔ በጣም እንዴት መጣህልኝ ነው ያልኩት። በእውነት ትልቅ ስራ እንደሆነ ይታየኛል። አንተ ነጋዴ አይደለህም። ጥሩ ነጋዴ የሆነ ሰው ያስፈልግሃል። ራስህን በደንብ አድርገህ አልሸጥክም ብዬ ነው ማምነው። ያንን አስተካክለህ ወደፊት ብትጓዝ በጣም ነው የምመኝልህ። 90 ነው የሰጠው።
ቢዝነሱ ያለበት level ገና የሙከራ level ላይ ነው ያለው። ከዚህ በፊት የነበሩት ደግሞ አዋሽ፣ ቆንጆ ምናምን የሚባሉ እኮ ባትሪዎች ነበሩ አይደለ? Locally የሚሰሩ ይፈነዱ ነበረ፣ ምን ነበረ አይደለም። ያንተ እንደዛ እንደማይባልና እነኛ ለምን እንደወጡ ያንን ሁሉ ማረጋገጥ አለብን። መቆም የለበትም ስራው መቀጠል አለበት። ካመጣኸው የዋጋ ተወዳዳሪነት አኳያ ገበያ ላይ ጥሩ acceptance ይኖረዋል ብዬ ላለው technically ያለበት የ technical feasibility ደረጃ ግን ዝቅተኛ ስለሆነ እዛ ላይ ነጥብ ቀንሼብሃለሁ። 80% ነው የሰጠው።